الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم على رسوله وإخوانه። ውድ የሀገሬ ልጆች፣ የአላህ ሰላም፣ እዝነት፣ ረድኤት በሁላችን ላይ ይስፈን። ዛሬ ከልብ እንድታዳምጡኝ እፈልጋለሁኝ። በዚህ ሰምታችሁ በዚህ እንድታፈሱ ሳይሆን ከልብ እንድታዳምጡኝ፣ አይምሯችሁ ጋር እንድታስተነትኑ ትፈልጋለሁኝ። አንድ ወሳኝ ርዕስ ይዤ መጥቻለሁ። ይህን ቪዲዮ share share አድርጉት፣ አስተላልፉት መልእክቱን ማለት ነው። እዚህ ፊታችሁ የተሰየምኩት ከእናንተ ተሽዬ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ያወቃችሁትን አስተላልፉ ብለውናል። እና ወዳጆቼ፣ የመጀመሪያው ርዕሴ ቁርአን ላልገባችሁ፣ የቀራችሁ አልገባንም ብላችሁ ተስፋ ለቆረጣችሁ፣ ቁርአን ደግሞ ከነጭራሹ እርግፍ አድርጋችሁ ለተዋችሁት መድኃኒቱ ተገኝቷል። መድኃኒቱ በአግባቡ እንድትጡት እላችኋለሁ። መድኃኒቱ በደንብ የተጣራ መድኃኒት ነው ማለት ነው። እና ለጤናችን ሰዓት ጠብቀን እንደምንውጠው ለዚህም ሰዓቱን ጠብቀን በፕሮግራም እንጠቀም ማለት ነው። ጤነኛ ብንሆን ውስጥ ባዶ ከሆነ ትርጉም የለውም። እና ወዳጆች አዳምጡ ከልብ። የመጀመሪያው መድኃኒት ዚክር። ዚክር ወሳኙ ቁልፍ ነው። የቁርአን ለማክተም ዚክር ያስፈልጋል። ሱብሃነላህ ቢሐምዲ ሱብሃነላህ አልዓዚም እየተንቀሳቀስን እየሄድን ሱብሃነላህ ቢሐምዲ ሱብሃነላህ አልዓዚም እናብዛው። እሱ ወሳኝ ቁልፉ ነው። ለምላስ ቀላል ነው፣ ልብን ያረጋጋል። የመጀመሪያው ምክር ዚክር እናብዛ። ሁለተኛው ደግሞ ተነሳሽነት፣ ቁርአንን ለማክተም ወስነን ቆርጠን መነሳት ወኔ ያስፈልጋል። Deadline መቋጫ ጊዜ ልናደርግለት ይገባል ማለት ነው። ሌላኛው ደግሞ ቁርአን ሰፊ ጊዜ ይጠይቃል። 5 ደቂቃ ብድግ አድርገን ነው አየት አየት እናደርገዋለን። አባ ሙራው የሚጫጫንና ነፍስያ ወሬ ነው የለመደችው። ከዛ እናስቀምጠዋለን። እንዴ ብሎ ይገባል። እንደዚህም አሁኑ ቁርአን ጊዜ ይጠይቃል። ደጋግመህ ለራሱ የሆነ ጊዜ ሰጥተህ ነው ስንደጋግመው ስንደጋግመው ነው የሚገባ። በአንድ ጊዜ አይገባም። ቦታ ጊዜ እንስጠው ለቁርአን፣ ይገባናል ያኔ። ሌላኛው ደግሞ mass media። Mass media ይሄ ከጫት የማይተናነስ ሱስ ነው። ሱብሃንአላህ፣ ቀስ ብለን የተዘፈቅንበት ሱስ ነው። ይሄ ሱስ ማቆም አለ፣ መቀነስ አለ። ቲክቶክ፣ ኢሞ፣ ፌስቡኩ ምንድን ነው? ሱብሃንአላህ፣ እኛ በዚህ እድሜያችን የቁርአን ሙፈሲር በመሆናችን የወሬ ሙፈሲር ሆነናል። ወሬውንም ፈስረዋለን። ሱብሃንአላህ፣ ወዳጆች እናስተካክል ህይወታችንን። ይሄ ፌስቡክ የሚባል በሽታ የቀልብ በሽታ ነው። እሱ ደግሞ ሴቱ ወንዱ ሀረካት ምንድን ነው? እህቴ ወይ ስሚኝ፣ አንድ ሚስጥር ልንገራችሁ። ሁላችንም እናውቀዋለን፣ ግን አላስተነተንም። ስሚ እህቴ፣ ምን አይነት ሚስት እንደሚፈልግ ታውቂያለሽ? አብዛኛው ሙስሊም ጨዋ የቀራች ሷሊ ሚስት ነው የሚፈልገው። አንቺን ዝም ብሎ ሀረካት የምትሰሪውን ጊዜያዊ ነገር ነው የሚጠቀምብሽ፣ ከእንቅልፍሽ ባኒ። ስማ ወንድሜ፣ እህቴም እኮ የምትፈልገው ጨዋ ሷሊ የቀራ ሰው ነው የምትፈልገው። ዝም ብሎ ሀረካት የሚሰራውን ጊዜያዊ ነገር ነው የምትጠቀምበት። እባካችሁን ራሳችንን እንለውጥ። ሌላኛው ደግሞ ሙዚቃ። ሙዚቃ እና ቁርአን የማይስማሙ ነገር ናቸው። ሙዚቃና ቁርአን በጭራሽ። ሙዚቃ ማጥፋት አለብን። በአሁኑ ሰዓት ሞዴሎቻችን እነማን ናቸው? ዘፋኞች ናቸው፣ አክተሮች ናቸው። ሱብሃንአላህ፣ ሱሪያችን ሳይቀር እኮ አስወልቀውናል። ይህም እርግጥ ሙዚቃ ከጫት የማይተናነስ ሱስ ነው። ظهر الفساد في البر والبحر፣ ፈሳድ በምድርም በባህርም በዛ። ሱብሃንአላህ፣ ወዳጆቼ ሞዴሎቻችን እንወቅ። ሙዚቃ ማቆም አለብን። አራት ነጥብ። ኢንሻአላህ እንደምታጠፉት ተስፋ አድርጋለሁ። ሌላኛው ደግሞ ጅንጅን የሚባለው ነገር እርግጥ ብታገባ ጥሩ ነው፣ ብታገቡ ጥሩ ነው። ካላገባ ደግሞ ጹም። ይሄ 6:30 ያለ እድሜ አስቸጋሪ ነው። አፍላ 7 ሰዓት አስቸጋሪ ነው አውቃለሁ። ግን ከዛችም ከዚችም ጋር መጀናጀን ምንም ትርጉም የለውም። ከአስሯ ጋር ካላዘዘልህ አመት ብትለፋ አታገባም። እሱ ካዘዘልህ እያክለፈለፈ ያመጣታል፣ ያመጣልሻል። እና ወዳጆች ወሬ እንቀንስ። ወሬ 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 ሲደመር ወሬ ያው ወሬ ነው። ባካችሁን እንቀንስ፣ ህይወታችንን በሚዛናዊነት እንምራ። ሌላኛው ደግሞ ጥሩ ጓደኛ፣ ጥሩ ጓደኛ መያዝ ኸይር ነው። ጥሩ እንኳን ባሰራ ከመጥፎ ይከለክላል። ጓደኛ እንምረጥ። ሌላኛው ደግሞ አልችልም የሚለውን ይህን አሳናፊ ቃል ከውስጥ አውጥተህ መጣል አለብህ፣ አለብሽ። ትችላለህ። ቁርአን ቅራን የተባልከው አንተ ባህር ተራራ ጥሰህና ቶሎ አልተባልክም እኮ። ደግሞም ልብ ብለህ አስተውለህ ከሆነ ይህን ሁሉ አሳክተሃል። አንተ እኮ የማይቻሉን ያሳክተሃል። እስኪ አንድ ላስታውሳችሁ። ሳዑዲ አረቢያ የምንመጣ ሰዎች አብዛኞቻችን በአንድ ጊዜ አይሳካልንም። ሶስት አራቴ ያደጋግመናል አይደለ እንዴ? እና ስትመጣ ስንት ሆነን የመጣ ነው? የሸገሩ ሌባ፣ የሶማሌው ዱርዬ ረሃብ ስቃዩን አይተን፣ ቀይ ባህርን ሰንጥቀን ያን ሁሉ መከራ አይተን፣ የመን ጥይት ስንት አልፎብን ለስኬት በቅተናል። እና ቁርአንን አስተንትነን መቅራት መሆንናል። ያ ይቻላል፣ ወላሂ ይቻላል። ቁርአን መቅራት ቀላል ነው። እሱ ያኛው እኮ የቀራውን ስናይ እኛም ልቡ ምኞት እንመኛለን። ምኞት ብቻ ትርጉም የለውም፣ ተግባር ያስፈልጋል። ጊዜ መስዋዕት ልታረግ ይገባሃል። ጊዜ መስዋዕት ታረግ ይገባሃል። ሁሉም ይገባ። እሱም አእምሮህን ካሰራ የአእምሮ ወላሂ ካሰራ ነው በደንብ አድርጎ ይሰራል። አይችልም ካልኩ አትችልም ደግሞ ማለት ነው። እና ደግሞ መድኃኒቱን በአግባቡ ተጠቀሙት። መድኃኒቱ ይሰራል በትክክል ማለት ነው። ቢበዛ ወሬ ትርጉም የለውም። እና ወዳጆች ደግሞ ሌላው ምክሬ ለቀራችሁት፣ ቀርተ ለምታስቀራው ሳይሆን ቀርተ ዶሴ ይመስል ዘግተህ ቁጭ ላደረግከው ነው። ለምንድን ነው አንተ ቀርተህ የዘጋኸው እንዲህ? ቀርተህ እንድትቀራው ነው እንጂ ቀርተህ እንድታስቀራ ነው። አንተ ይዘው ብቻ ልትሞት ነው እንዲህ? ይዘው ቁርአኑን ኢልሙን ይዘው ልትሞት ነው? አስቀራቸው እንጂ። እንዲህ መቅራት እየፈለጉ የሚያስቀራቸው አተው ይጨነቃቸው ቁርአኑ አልገባ ያላቸው መቅራት እየፈለጉ ስንታል ወንድም ጓደኛሽ እህትሽ የለችም? እስኪ እናስቀራቸው። ለሁሉም ያለውን ያወቅነው እናሳውቅ ወዳጆች። እና ጠቅለል አድርጌ ምክሬ ምንድን ነው? ያወቅነውን እናሳውቅ። ጊዜያችን በአግባቡ እንጠቀምበት። ይህ ወጣትነታችን በአግባቡ እንጠቀምበት ጊዜያችን። ያኔ ችግር ነው። ልጅ አለ፣ ጨው ሹሮው ልጁ ያለቅሳል፣ ባባ ይላል። እና ያኔ ችግር ነው፣ ጊዜ የለም። ይህን ጊዜ ጊዜያችን በአግባቡ እንጠቀምበት ወዳጆቼ። በሰማ ነው የምንሰራበት ያድርገን። እባካችሁን እስኪ ለለውጥ እንነሳ። እየመሻኝ ጋር በሰማ ነው የምንጠቀም ያድርገን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።